ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግን ጉዳይ በተመለከተ ውሳኔ ላይ ከደረሰ በኋላ በፍጥነት ወደ ገበያው የገባ ይመስላል። ገና የዝውውር ገበያው የመጀመሪያው ጊዜ ላይ ያለ ነው። ግን ዩናይትድ ከዚህ በፊት አንዱ ትልቁ ድክመቱ የነበረው ዝውውሮችን ቶሎ መቋጨት አለመቻል። ስለዚህ በዚህ ምክንያት ልክ ነሐሴ ከገባ በኋላ የዝውውሩ የመጨረሻዎቹ 2 ሳምንታት ውስጥ በዚህ በ panic buy በሚሉት፣ የሆነ ተጫዋች ማምጣት አለብን በሚል የ desperation ስሜት ምክንያት ወይ በጫና ውስጥ በመግባት ምክንያት ተጫዋቾች እንዲያመጣ ሲገደድ እናያለን። ለምሳሌ ዴቪድ ሞይስ የማንቸስተር ዩናይትድ አሰልጣኝ በሆኑበት በዚያ ክረምት ከ11 ዓመት በፊት ተጫዋቾች ማምጣት ፈልገው ነበር። ቶኒ ክሮስን፣ ቲያጎ አልካንታራን፣ ሴስክ ፋብሪጋዝን ከባርሴሎና፣ ቤልን፣ እንዲህ እንዲህ አይነቶቹን ተጫዋቾች ማምጣት ፈልገው ሁሉም ነገር ሳይሳካ ቀረ። ያው ለሳቸው አዲስ የማንቸስተር ዩናይትድ አሰልጣኝ ሆኖ የተሾሙበት ወቅት መሆኑ ብቻ ሳይሆን ኤድ ውድዋርድ የ football specialist አይደሉም። ከማንቸስተር ዩናይትድ marketing department ከለንደኑ ቢሮ የመጡ ሰው ናቸው። ለሁለቱም ሰዎች ፈታኝ ነበር። ደግሞ ዩናይትድ የስፖርት ዳይሬክተርም አልነበረውም በዚያ ጊዜ። ሁሉንም ዝውውሮቻቸው ማሳካት ሳይችሉ ቀሩና የመጨረሻዎቹ ሳምንታት የመጨረሻው ቀን ላይ ማርዋን ፌላይኒን ከኤቨርተን እንዲያመጡ ሆኑ ማለት ነው። ማርዋን ፌላይኒ መጥፎ ተጫዋች አይደለም። ዴቪድ ሞይስም የሚያውቁት ከእሳቸው ጋር በስኬት የሰራ ተጫዋች ነው። ግን ዩናይትድ ይህን ተጫዋች ያስፈረመው ሌሎቹን ዝውውሮች በሙሉ ሞክሮ ሳያሳካ ቀርቶ መጨረሻ ላይ በ desperation መጀመሪያ አካባቢ ሊያገኙት ከሚችሉት ዋጋ ከፍ ያለ ገንዘብ ከፍለው ነው ፌላይኒን ያመጡት። እንዲህ አይነት ልማዶች በየክረምቱ ነበሩ። በእያንዳንዱ በብዙዎቹ ክረምቶች ጄደን ሳንቾ ወደ ማንቸስተር ዩናይትድ ከመጣበት ክረምት አስቀድሞ ከአንድ ዓመት በፊት ሳምንቱ ክረምቱን በሙሉ ስንሰማ ነበር ሳንቾ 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 ሲባል። መጨረሻ ላይ ሳይቋጭ ቀረና እንዲሁ ማንቸስተር ዩናይትድ ወይ ሌላ ተጫዋች አላመጣም ወይ ሳንቾን አላገኘውም። አንድ ዓመት ጠብቆ ነው ያስፈረመው። በቴንሃግ የመጀመሪያ ክረምት ለ14 ሳምንት የፍራንኪ ዲዮንግ ዝውውር እንዲሁ ሲነገር ቆየ። ተጫዋቹ አልመጣም እያለ ሌላ option በደንብ ሳያጤኑ እና መጨረሻ ላይ በጭንቀት ካሰሚሮን እድሜው 30 ለደረሰ፣ ምርጡ ዓመታት ከኋላው ለሆኑ ተጫዋች 60 ሚሊዮን ከፍ ያለ ደሞዝ ከፍሎ አመጣ። ጥሩ የመጀመሪያ season አሳለፈ። ግን ባለፈው የውድድር ዘመን፣ አሁን ባጠናቀቅነው የውድድር ዘመን እድሜውን መሰለ፣ ወደ አዲስ ሊግ እንደመጣ ተጫዋች መሰለ። ይሄ በጊዜ የቤት ስራን ባለማጠናቀቅ የሚመጡ ናቸው። እንዲህ አይነት ብዙ ምሳሌዎችን ማንሳት ይቻላል። የማንቸስተር ዩናይትድ ደጋፊዎች ደስተኛ ከማይሆኑባቸው ነገሮች መካከል አንደኛው ዝውውሮችን በጊዜ ያለመጠናቀቅ ችግር ነው። ይሄ ብዙ ተዘውትሮ በተለያዩ አሰልጣኞች ስር የአሰልጣኞችን እቅድ ጭምር የጎዳ ነው። አሁን የምናየው ምልክት ግን እንዲህ አይነቱን ያለፉትን ዓመታት የማንቸስተር ዩናይትድ ድክመት ለማረቅ የሚደረግ ጥረት ይመስላል። ጃሬድ ብራንትዌይት የሚባለውን የኤቨርተን ተከላካይ ለማስፈረም ማንቸስተር ዩናይትድ ኮስተር ያለ እንቅስቃሴ ማድረግ መጀመሩ በብዙ የብሪቲሽ ብዙሃን መገናኛዎች እየተዘገበ ነው ያለው። ማንቸስተር ዩናይትድ አቅርቦታል የሚባለው የዝውውር ሂሳብን በተመለከተ የተለያዩ ብዙሃን መገናኛዎች የተለያዩ ቁጥሮችን ነው የጠቀሱት። ለምሳሌ ዴቪድ ኦርንስቲን የሚባለው የታወቀ፣ በፊት ለቢቢሲ አሁን ለዚ አትሌቲክ የሚጽፍ፣ የዝውውር ጉዳዮችን በተመለከተ በጣም ጥሩ track record ያለው ጋዜጠኛ የሚለው አጠቃላይ add-ons ን ጨምሮ ማንቸስተር ዩናይትድ 43 ሚሊዮን ፓውንድ ለብራንትዌይት አቅርበዋል። አጠቃላይ የዝውውር የ add-ons ወይም እንደ ተጫዋቹ ስኬት እየታየ ሊጨምር የሚችለውን ፓኬጅ ጨምሮ ማለት ነው። ይሄ መጀመሪያ ያቀረበው ሂሳብ 35 ሚሊዮን ነው፣ ግን add-ons ኡ 8 ሚሊዮን ሆኖ ሲደመር 43 ሚሊዮን ፓውንድ ይሆናል ማለት ነው። 21 ዓመቱ ነው። ኤቨርተን ጥያቄውን አልተቀበለውም። ማንቸስተር ዩናይትድም የ opening bid የሚሉት የመክፈቻ ለድርድር የመጀመሪያው የዝውውር ሂሳብ ጥያቄ ነው ያቀረበው። እንግዲህ ባለፈው ሳምንት፣ አሁን ልናጠናቀቅ ባለነው ሳምንት አጋማሽ የቴንሃግ በማንቸስተር ዩናይትድ የመቆየት ጉዳይ ከተረጋገጠ በኋላ ዩናይትድ ወዲያው ፊቱን ለሚቀጥለው የውድድር ዘመን የስር የሰደደ ድክመት አለባቸው በሚባለው የሜዳው ክፍሎች ላይ ተጫዋቾችን ማስፈረም መሆኑ ተነግሯል። ወዲያው አንድ የመሀል ተከላካይ፣ አንድ የአማካይ ተከላካይ፣ የአማካይ ስፍራ ተጫዋች እና አንድ አጥቂ ማምጣት ይፈልጋል ተብሎ ተዘግቧል። ያው ከዛ በኋላ የሚለቁ ተጫዋቾች ካሉ እነዛ department ኦችንም መሙላት ይጠይቅ ይሆናል። ምሳሌ የግራ መስመር ተከላካይ ይፈልጋሉ ይባል ነበር። የሉክ ሾ fitness ለአመታት አስተማማኝ ባለመሆኑ የተነሳ፣ ታይለር ማላሲያም ያለፈው የውድድር ዘመን ውስጥ ምንም ተሳትፎ ስላልነበረው በመደበኛ ስፍራቸው የቀኝ ተከላካዮች የሆኑትን እንደ ዲዮጎ ዳሎት እና አሮን ዋን ቢሳካን ብዙ እንዲጠቀሙ ተገደዋል። ተከላካዮች፣ የመሀል ተከላካዮች ሆኑ የምናውቃቸው ቪክቶር ሊንደሎፍ አይነቶቹ ተጫዋቾችም በ makeshift ሶፊያን አምረባት ሳይቀር ተጫውተዋል። ስለዚህ የግራ መስመር ተከላካይ ይባላል። ግን ዋና ትኩረቶቻቸው የቡድኑ spine፣ የጀርባ አጥንቱ፣ የመሀል ተከላካይ፣ አማካይና አጥቂ ላይ ተጫዋቾችን ማስፈረም መሆኑ ሲነገር ነበር። ስለዚህ ተከላካይ ከማንቸስተር ዩናይትድ priority ዎች መካከል አንደኛው ነው እና ብራንትዋይትን ለማግኘት ማድረግ የጀመሩት ጥረት የመጀመሪያው በሰር ጂም ራትክሊፍ የማንቸስተር ዩናይትድ ከፊል ባለድርሻነት የሚደረግ ዝውውር ሊሆን ይችላል። ኤቨርተን ደግሞ ተጫዋች መሸጥ አለበት። አሁን ለረጅም ጊዜ እንደምታውቁት የነጥብ ቅጣት ጭምር ያስቀነሰበት የፋይናንስ የገንዘብ አወጣጥ የሕግ የደንብ ጥሰት ፈጽሟል። ስለዚህ ለሌላ ቅጣት እንዳይዳረግ ዝውውሮች ማድረግ ግድ ሊለው ይችላል። ያው እንግዲህ አሁን ለእንግሊዝ ብሔራዊ ቡድን ጥሪ ደርሶት ነበር። መጨረሻ ላይ ጋሬ ሳውዝጌት ከቀነሳቸው ተጫዋቾች መካከል አንደኛው ነው። አንዳንዶች ለእንግሊዝ ብሔራዊ ቡድን መመረጥ ነበረበት፣ ውድድሩ መሄድ ነበረበት፣ በአውሮፓ ዋንጫው ላይ መሳተፍ ነበረበት የሚል ክርክር ያቀርባሉ። በተለይ ሃሪ መጓየር በጉዳት ምክንያት ከስብስቡ ውጪ መሆኑን ተከትሎ እሱ መቀነስ አልነበረበትም የሚሉ ተሟጋቾች አሉት። ብራንትዋይት ለመጀመሪያ ጊዜ ነው ለኤቨርተን ዋናው ቡድን በዚህ የውድድር ዘመን በተከታታይ በወጥነት ሲጫወት የቆየው። ግን ባለፈው የውድድር ዘመን በቀድሞ የማንቸስተር ዩናይትድ አጥቂ በሩድ ቫን ኒስተልሮይ ይሰለጥን በነበረው፣ ያለፈው የውድድር ዘመን ስል የ2022/23 የውድድር ዘመን ማለት ነው። በሁለተኛው የውድድር ዘመን አጋማሽ በኤሬዲቪዜ ብዙ ጨዋታዎች ላይ ተሰልፎ እዛው በሆላንድ ነው፣ ቴንሃግ ያውቁት ይሆናል እንግዲህ የሀገራቸው ሊግ ስለሆነ እዛ ሲጫወትም አይተውት ይሆናል። የእሳቸው ውሳኔ ላይሆን ይችላል። እንደምታውቁት ቴንሃግ በማንቸስተር ዩናይትድ አሰልጣኝነት እንዲቆዩ መወሰኑን ተከትሎ በአዲስ መዋቅር ስር ነው የሚሰሩት። በሁለቱ የዝውውር የውድድር ዘመናት የዝውውሮቹ ወሳኝ የነበሩት እሳቸው ነበሩ። ግን አሁን ጄሰን ዊልኮክስ፣ ዳን አሽወርዝ፣ ኦማር ቤራዳ አይነት ሰዎች፣ አንዳንዶቹ ገና ወደ ዩናይትድ የመምጣታቸው ነገር ባይጠናቀቅም እንደ አሽወርዝ ያሉት ሰዎች ልክ continental model የሚሉት የስፖርት ዳይሬክተር፣ የቴክኒክ ዳይሬክተር ያሉበት አይነት የምልመላ አካሄድ ነው። ስለዚህ ቴንሃግ የሁሉም ነገር ውሳኔ ሰጪ አይሆኑም። ከዚህ በኋላ በአዲስ የተገደበ ስልጣን ነው በማንቸስተር ዩናይትድ የሚቆዩት። አዲስ structure ስለሆነ እየተዋቀረ ያለው ግን የሚያውቁት ተጫዋች ነው። እሳቸውም ቢሆኑ በሀገራቸው ሊግ የተጫወተ ተጫዋች ነው። ኤቨርተን ግን ማንቸስተር ዩናይትድ አቅርቦታል በሚባለው የዝውውር ሂሳብ አይስማማም እየተባለ ነው። እንዲያውም ዴቪድ ኦርንስታይን ምን ይላል? የኤቨርተን ይሄ ተጫዋች አለው ብሎ የሚያስበው የጥራት ደረጃ ከፍ ያለ ከ70 ሚሊዮን እስከ 80 ሚሊዮን ፓውንድ ድረስ ሊያስከፍል የሚያስችል ብቃት ያለው ተጫዋች ነው። ልክ በነ ዮሽኮ ግቫርዲዮል፣ ዌስሊ ፎፋናና ሃሪ መጓየር ደረጃ ያለ ተጫዋች ነው የሚል እምነት አለ በኤቨርተን ሰዎች በኩል። ማንቸስተር ዩናይትድ የመሀል ተከላካይ ማስፈረም የሚፈልግበት አንደኛው ምክንያት ያው ተጫዋች ስለለቀቀበት ነው። ራፋኤል ቫራን በነፃ ዝውውር ከማንቸስተር ዩናይትድ ለቋል። ጆኒ ኢቫንስ አዲስ ኮንትራት ይፈርማል እየተባለ ነው፣ ግን የእሱም ጉዳይ እስካሁን ድረስ አልተቋጨም። ሊለቅ የሚችልበት አጋጣሚ አለ። የቀሩት ተከላካዮች ደግሞ ለምሳሌ በዚህ የውድድር ዘመን፣ ባለፈው የውድድር አሁን ባጠናቀቅነው የውድድር ዘመን ሊሳንድሮ ማርቲኔዝ ጉዳት ደጋግሞ ፈትኖታል። ስለዚህ እሱም ላይ ሙሉ ለሙሉ መተማመን ይቻል እንደሆነ አጠራጣሪ ነው። ስለዚህ እዛ ቦታ ላይ depth ያስፈልገናል ወይም ጥልቀት ያስፈልገናል የሚል እምነት ያለ ይመስላል። የተከላካይ አማራጮች ግን ስታዩ እሱም ብቻ አይደለም ለማስፈረም ጥረት እያደረጉ ያሉት። ሌኒ ዮሮ የሚባል በፈረንሳይ እግር ኳስ ከፍ ያለ ተስፋ የተጣለበት አንድ ታዳጊ ተከላካይ አለ። ወደ ሪያል ማድሪድም ወደ ፓሪስ ሳን ጀርማም ወደ ሊቨርፑልም እየተባለ ስሙ ከዝውውሮች ጋር ሲነሳ የቆየ ነው። አሁን ኦሊቪየ ለቶንግ የሚባሉት የሊል ፕሬዚደንት ደግሞ እሱ ሌኒ ዮሮ እና አጥቂያቸው ካናዳዊ ጆናታን ዳቪድ በዚህ ክረምት ከክለቡ ሊለቁ የሚችሉበት እድል እንዳለ ተናግረዋል። ይፈቀድላቸዋል እንዲለቁ የሚል አስተያየት ሰጥተዋል። ሊል ደግሞ እንደምታውቁት ሻጭ ክለብ ነው። ሌኒ ዮሮ አዲሱ ራፋኤል ቫራን እየተባለ የሚደነቅ አማካይም ሆኖ ሲጫወት ያየ ነው። በፓውሎ ፎንሴካ አሰልጣኝነት አሁን ወደ ኤሲ ሚላን በሄዱት አሰልጣኝ የጎለበተ እና ለእድሜው የሚገርም መረጋጋት ያለው፣ ረጅም ጨዋታ የማንበብ ችሎታው አስደናቂ፣ ፈጣን፣ ሰፊ የሜዳ ክፍል መከላከል የሚችል ተጫዋች ነው። ስለዚህ ጃሬድ ብራንትዋይት ብቻ ሳይሆን ሌሎችንም አማራጮች ማንቸስተር ዩናይትድ እያየ እንደሆነ ማየት ትችላላችሁ። ስለዚህ የተከላካይ ስፍራ ላይ ቡድኑ መጠናከር አለበት የሚል ግምገማ እንዳለ ያሳያል። የሁለት እግር ተጫዋች ነው ጃሬድ ብራንትዋይት። ወደ እሱ ስመለስ የሁለት እግር ተጫዋች ነው። አንድ ሩድ ቫን ኒስተልሮይ Coach Voice የሚባል ታክቲካዊ ጉዳዮች ላይ የሚያተኩር፣ ከአሰልጣኞች አንጻር ነገሮችን ለማየት የሚሞክር website አለ እና ሩድ ቫን ኒስተልሮይ በጣም ያደንቀዋል። በተለይ ኤሪክ ቴንሃግ ወደ መሀል ሜዳ ተጠግቶ የሚከላከል የተከላካይ መስመር እንዲኖራቸው ይፈልጋል። ያው አንዱ ይፈልጋሉ ይባላል። አንድ የተቸገሩበት ነገር እሱ ነው። እንዲህ አይነት መንገድ ለመጫወት የሚያስችል የተከላካዮች profile የለኝም ነው። በተለይ ሊሳንድሮ ማርቲኔዝ በማይኖርበት ጊዜ ሃሪ ማጓየርም ቪክቶር ሊንደሎፍም ወደፊት ተጠግቶ የሚከላከል የተከላካይ አደረጃጀት የሚኖር ከሆነ 40-50 ሜትር ለመከላከል የሚያስችል የፍጥነት የ recovery ሩጫዎች ያሏቸው ተከላካዮች አይደሉም። ስለዚህ ሊሳንድሮ ማርቲኔዝ የማይኖር ከሆነ ማንቸስተር ዩናይትድ 40 ሜትር ወደፊት ተጠግቶ መከላከል ይጀምር እንደሆነ ሊሳንድሮ ማርቲኔዝ ከሌለ 10-15 ሜትር ወደ ኋላ መመለስ አለባቸው። ይሄ የቡድኑን የጨዋታ እቅድ በሙሉ ይቀይረዋል። ሩድ ቫን ኒስተልሮይ የሚለው እሱን ነው። ከፒኤስቪ አይንድሆቨን አጨዋወት አንጻር ወደፊት ጠጋ ብለን ፕሬስ እያደረግን መጫወት ምንፈልግ ነን። ስለዚህ ያ የሚሆን ከሆነ የእኛ የተከላካይ መስመር በ high defensive block መጫወት አለበት። ጃሬድ ብራንትዌይት ደግሞ ለዛ የሚሆን ፍጥነት ያለው ተጫዋች፣ ሰፊ ሜዳ ለመከላከል የሚሆን ተጫዋች ነው የሚል ምስክርነት እዛ Coach Voice ላይ ቪዲዮን ልታገኙ ትችላላችሁ ሲሰጥ ሰምቻለሁ። የሁለት እግር ተጫዋች ነው። ይህም ጠቃሚ ነገር ነው። ምክንያቱም በግራ እግሩ መጫወት ምቾት ካለው አንድ ተጫዋች፣ አንድ ሁሌም ኤሪክ ተን ሃግ የሚያነሱት እሱን ነው። የሊሳንድሮ ማርቲኔዝ አለመኖር አንዱ ብዙ ያጎደላቸው የግራ እግር ተከላካይ በዚህ ዘመን ለዘመናዊ አሰልጣኞች በጣም አስፈላጊ ነው። ሁሉም ትልልቅ ክለቦች ውስጥ ታያላችሁ። ማንቸስተር ሲቲ ውስጥ ናትናኤል አኬ፣ ዮሽኮ ግቫርዲዮል፣ አርሰናል ውስጥ ጋብርኤል ማጋሌሽ፣ ያኩብ ኪቪዎር፣ በሪያል ማድሪድ ዳቪድ አላባ፣ በባየር ሚዩኒክ አሁን ኢቶ የሚባል ወጣት ጃፓናዊ ተጫዋች አምጥተዋል። በኢንተር ሚላን አሌሳንድሮ ባስቶኒ፣ በቦሩሲያ ዶርትሙንድ ሽሎተርቤክ። በሁሉም ክለቦች ብታዩ የግራ እግር ተከላካይ የግድ ይመስላል። አሁን ማንቸስተር ዩናይትድም ይህንን በማሰብ ነው ሊሳንድሮ ማርቲኔዝን ያመጣው። ግን እሱ ሲጎዳ አማራጭ አጥተው ቆይተዋል። ስለዚህ ያንንም አማራጭ መስጠት የሚችል ነው። ቅድም እንዳልኩት ወደፊት ጠጋ ብለው መከላከል ሲፈልጉም ለዚህ የሚሆን ተጫዋች ነው። በዚህ አይነት መንገድም በሩድ ቫን ኒስተልሮይ ስር ተጫውቷል። ኤቨርተን በሾን ዳይች ስር እንደዚህ አይነት ቡድን አይደለም፣ ግን በሌላ አሰልጣኝ ስር ደግሞ ይሄንን በሌላ ሆላንዳዊ አሰልጣኝ ስር ይሄንን ኃላፊነት መወጣት እንደሚችል አሳይቷል። በብዙ መለኪያዎች ከፕሪምየር ሊግ ምርጥ 10 ተከላካዮች መካከል የሚያካትተው ችሎታ አሳይቷል። የኤቨርተንም የዚህ ውድድር ዘመን የመከላከል ሪከርድ ከ1 እስከ 3 ካጠናቀቁት ቡድኖች ቀጥሎ አራተኛው ምርጥ የተከላካይ መስመር ያለው ነው። እዚህ ውስጥ የላቀ አስተዋጽኦ የነበረው ተጫዋች ነው። 35 ጨዋታዎችን ጀምሯል። 21 ዓመቱ ነው። እድሜው ለጋ ነው። አሁን እንግዲህ በቅርብ ጊዜ ማንቸስተር ዩናይትድ ላይ ያየናቸው ድክመቶች ሌሎች ክለቦች የማያስፈርሟቸው አይነት በእድሜ ገፋ ያሉ ተጫዋቾችን የማስፈረም ችግር ነው። ለምሳሌ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል እድሜያቸው ከ23 ዓመት ከ24 ዓመት በላይ የሆኑ ተጫዋቾችን ብዙ ሲያስፈርሙ አታዩም። ቢበዛ እንደው 25 ዓመት እንደዚህ። ዩናይትድ ግን በቅርብ ጊዜ ካሰሚሮን፣ ራፋኤል ቫራን፣ ክርስቲያኖ ሮናልዶን መልሶ ሲያመጣ እንዲህ አይነት ብዙ ዝውውሮች አሉት። አንደኛው እንግዲህ ዩናይትድ የሚከተለው የሚመስለው ፖሊሲ ወጣት ተጫዋቾችን ማምጣት ነው። ብራንትዌይት ለዚህ profile የሚስማማ አይነት ነው። ባለፉት ሁለት የውድድር ዘመናት ከ70 በላይ ጨዋታዎች አድርጓል። ለፒኤስቪ አይንድሆቨን 36 ጨዋታዎች ነበር ያደረገው። የሆላንድ ዋንጫን በሩድ ስር፣ በቫን ኒስተልሮይ ስር አሸንፏል። ብዙ ውለታ አለብኝ ይላል። የመጀመሪያውን የውድድር ዘመን አጋማሽ ብዙ አልተጫወተም። በኋላ ግን ብዙ የመሰለፍ እድል በቫን ኒስተልሮይ ስር አግኝቶ ነበር። አሁን ይህንን ተጫዋች ነው እንግዲህ ዩናይትድ ለማስፈረም ጥረት እያደረገ ያለው። በቁጥር ካያችሁ የማንቸስተር ዩናይትድ እንዲያው ሁለቱ ተጫዋቾች ቢለቁ እንኳን፣ ያው ራፋ ቫራን ለቋል። እንደገና ጆኒ ኢቫንስ ቢለቅ ቡድን ውስጥ ዊሊ ኮምቦዋላ፣ ሃሪ ማጓየር፣ ቪክቶር ሊንደሎፍ፣ ሊሳንድሮ ማርቲኔዝ አሉ። ግን እነዚሁ ተጫዋቾች እያሉ ነው የጉዳት ቀውስ ያስቸገራቸው እና ካሰሚሮን ሳይቀር የመሀል ተከላካይ አድርገው እንዲጠቀሙበት ያስገደዳቸው። ጃሬድ ብራንትዌይትን ሌሎችም ክለቦች ይፈልጉታል ይባላል። ማንቸስተር ሲቲ፣ ቶተንሃም አይነት ክለቦች። ለጊዜው ማንቸስተር ዩናይትድ ነው ኮስተር ያለ ጥያቄ አቅርቦ ድርድር እያደረገ ያለው። ወደ ኤቨርተን እንደመጣ ማይክል ኪንን ከቦታው ፈንቅሎ ሌላ በማንቸስተር ዩናይትድ አካዳሚ ያደገ የቀድሞውን የበርንሌን ተጫዋች ከጀምስ ታርኮቭስኪ ጋር ተጣምሮ በጣም የሚደንቅ የተከላካይ ጥምረት የፈጠረው። ኤቨርተን ላለመውረድ የተጫወተ ቡድን ነው። የተረፈው በተከላካይ መስመሩ ብርታት ነው ማለት ይቻላል። በፕሪምየር ሊግ ጥቂት ጎሎች የተቆጠሩበት አራተኛው ቡድን ነው። ቅድም እንዳነሳሁት ከአርሰናል 29 ጎል፣ ማንቸስተር ሲቲ 34፣ ሊቨርፑል 41፣ ከዛ ኤቨርተን 51 ጎሎች በ38 ጨዋታዎች። ላለመውረድ ለተጫወተ፣ አብዛኛውን ጊዜ ከደረጃ ሰንጠረዥ ወገብ በታች ላሳለፈ ቡድን የሚገርም የመከላከል ቁጥር ነው። Clean sheet ኦችን ብቻ ደግሞ ከሆነ የምንወስደው ወይ በየጨዋታው ጎል ሳይቆጠርባቸው የወጡባቸውን ጨዋታዎች ቁጥር ብቻ ከሆነ ደግሞ የምንወስደው ከአርሰናል ቀጥሎ ብዙ ጨዋታዎች ላይ ጎል ሳይቆጠርበት የወጣው ቡድን ኤቨርተን ነው። በፕሪሚየር ሊግ በአንድ ሶስተኛ ጨዋታዎች ላይ ጎል ሳይቆጠርበት ነው የወጣው። አርሰናል በ18 ጨዋታዎች ጎል ሳይቆጠርበት ወጥቷል። ኤቨርተን በ13 ጨዋታዎች ጎል ሳይቆጠርበት ወጥቷል። በእነዚህ 38 ጨዋታዎች 35ቱን ጨዋታዎች ጀምሯል። ስለዚህ ዋና ተዋናይ ነው የነበረው። በየጨዋታው ሁለት tackle ኦች ይወርዳል። 1.4 interception ኦች አሉት። አንድ ጊዜ በአማካይ block ያደርጋል። 4.5 clearance ኦች አሉት። ስለዚህ በፕሪሚየር ሊግ በብዙ category ዎች ከፊት ከሚጠቀሱት ተጫዋቾች መካከል አንደኛው ነው። ረጅም ነው፣ ሜትር ከ93 ነው ቁመቱ። ስለዚህ የፍጹም ቅጣት ምት ሳጥን ውስጥ በአየር ላይ ኳስም ለማሸነፍ ያስቸግራል። ጥሩ duelist ነው ፍልሚያዎችን በተለይ በአየር ላይ። ቅድም እንዳልኩት ደግሞ ፈጣን ነው በጣም። በፕሪሚየር ሊግ በፍጥነት በ top speed አንደኛ ነው ባለፈው የውድድር ዘመን። ከኳስ ጋር እንደዚሁ ምቾት ያለው ነው። እንግዲህ ኤቨርተን የማንቸስተር ዩናይትድ አይነት ወይ የትልልቆቹ ቡድኖች አይነት የኳስ ቁጥጥር ድርሻ የሚያስመዘግብ ቡድን አይደለም። ስለዚህ የኤቨርተን የዚህ የኳስ ቁጥጥር parameter ላይሰራ ይችላል ለዚህኛው ትንታኔ። ግን ኳስ ሲያቀብል 80% ኳስ የማቀበል ስኬት ትልቅ ቁጥር አይደለም። ግን ኤቨርተን እንደምታውቁት ረጅም ኳስ ብዙ መጠቀም የሚወድ ቡድን ስለሆነ ለሌላ elite ቡድን ሲጫወት ከዚህ የበለጠ percentage point ያስመዘግባል። በየጨዋታው ወደ 40 pass ኦች ነው የሚያደርገው። ስለዚህ ኤቨርተን ብዙ የ possession ቡድን ስላልሆነ ከኳስ ጋር ያለው ምቾት በትክክል ለመገምገም ያስቸግራል። ጎሎች ያስቆጥራል። ሶስት ጎሎች ያስቆጥራል። ለመሀል ተከላካይ በጣም ጥሩ ቁጥር ነው። በ top speed በሰዓት 35.1 ኪሎ ሜትር ነው የሮጠው። ከማርክ ጌሂ፣ ከሉዊስ ደንክ፣ ከጆን ስቶንስ፣ ከሃሪ መጓየር ሁሉ የበለጠ ፍጥነት ያስመዘገበ ተጫዋች ነው። ስለዚህ ፍጥነትም አለው። ቅድም ያነሳሁት point ወይም ነጥብ አስፈላጊ የሚሆነው ለዚህ ነው። ሰፊ የሜዳ ክፍል መከላከል፣ በተለይ ፕሬስ አድርጎ የተከላካይ መስመሩን ወደፊት አስጠግቶ መጫወት ለሚፈልግ ቡድን የማገገም athletic ችሎታ ያለው፣ የማገገም ፍጥነት ማስመዝገብ የሚችል ተጫዋች ነው። ታይምስ የተባለው ጋዜጣ ሰሞኑን አንድ ዘገባ አውጥቷል። ያው ማንቸስተር ዩናይትድ ከኤቨርተን ጋር የመጀመሪያ የዝውውር ጥያቄ አቅርቦ ድርድር የጀመረም ቢሆን ከተጫዋቹ ጋር ግን ተስማምቷል። ይህንን ዘገባ ሰምታችሁት ሊሆን ይችላል። በሳምንት ከ150 ሺህ እስከ 160 ሺህ ፓውንድ ደሞዝ እንዲከፈለው የሚያደርግ ስምምነት ከተጫዋቹ ጋር ፈጽሟል። ስለዚህ አሁን የቀረው ድርድር ከኤቨርተን ጋር ነው። ቅድም እንዳልኩት ደግሞ በዚህ በ Profit and Sustainability Regulation የሚሉት አለ። በዚህኛው የበጀት ዓመት ተጫዋች መሸጥ አለበት ኤቨርተን። ምናልባት አንድ ሊያወሳስበው የሚችለው ነገር የሚመስለኝ ፌርሃድ ሞሽሪ ለፍሬክዲን አብዛኛውን ድርሻቸው ሊሸጡ ወስነዋል እና አዲስ ባለቤት ሲመጣ የመጀመሪያ ስራው ቡድን ውስጥ አይን የሚጣልበትን ተስፈኛ ተጫዋች መሸጥ አይደለም። ደጋፊዎች ሊሸጥ ነው የመጣው፣ ከቀድሞቹ ሰዎች የተለየ አይደለም እንዲሉ ያደርግ ይሆናል። እሱ ምናልባት ምን ያህል ልዩነት እንደሚያመጣ አላቅም። 777 ከሚባል አንድ ተቋም ጋር ነው ድርድር ሲያደርግ ረጅም ጊዜ የቆየው ኤቨርተን። እሱ ሳይሆን ሲቀር እንግዲህ ፍሬክዲን የሚባሉት ሮማን በባለቤትነት የሚያስተዳድሩት አሜሪካዊ ባለጠጋ ከ5 ቢሊዮን ዶላር በላይ ሀብት አላቸው የሚባሉ ሰው ኤቨርተንን ሊገዙ እየተደራደሩ ነው። ያ ከሆነ የዚህ ተጫዋች ዝውውርን በተመለከተ ምን አይነት ለውጥ እንደሚያመጣ አላቅም። ግን ኤቨርተን ለመሸጥ ፈቃደኛ ይመስላል። የሚፈልገው የዝውውር ሂሳብ ግን የተጋነነ ነው። ደግሞ እንግሊዛዊ ነው። ስለዚህ የ home grown ተጫዋቾች፣ እንግሊዛውያን ተጫዋቾች በ premium ዋጋ ነው የሚሸጡት እንደምታውቁ። እሱ ካልሆነ በስተቀር ማንቸስተር ዩናይትድ ኮስተር ብሎ የዚህ ተጫዋች ድርድር ውስጥ የገባ ይመስላል። በጊዜ በተለይ ድርድሩን ማድረግ መጀመሩ ለዩናይትድ ደጋፊዎች ተስፋ ይሰጣቸው ይሆናል። እንግዲህ ድርድሮች በምን ያህል ጊዜ ውስጥ እንደሚቋጩ እርግጠኛ መሆን አይቻልም። ግን ዩናይትድ እዚህ ነገር ውስጥ ኮስተር ብሎ ያለ መስሏል።